አባቷ አታመጣም እኮ። ሲጀመር ልጅቷ 18 ዓመት አልፏታል። አልፈልግም ካለች ማንም ያስገድዳት ህግ የለም።
እሷ ደግሞ ከቤተሰብ ምን ብለን ነው በህግ የምንሄደው?
በሰፊው መንገድ እንሂድ።
እያየሽ አይደል እንዴ? አሁን እኮ እኔ ችግሩ በእኔ
ሊዱ ሊዱ
ፈለግሽውን ሰው ደውዪ፣ አሁን እንደውም ባለቤት ደውዪ።
ተረጋጊ በእናትሽ። እኔ አንቺ ወደዚህ ውጪ።
አብርሽ አንተ ተረጋጋ። ሰሊና ተይ አንቺ።
እናንተ ምን ሆናችሁ ነው? ቆይ ወይስ ሀብታም ናት ሴትዮዋ ብር አላት ስለተባለ
ብር አጥቼ አልመጣሁም እማ።
ለምታኛ
አንቺ ሊዱና እሷ ያላችሁን ተው በእናትህ።
ሰላም ሰላም፣ እንደምናችሁ ምርጥ የናና ቤተሰቦች ሁሉ ሰላም ባላችሁበት ሰላምና ጤና ብዝት ይበልልን። እኔ ለማታውቁኝ አብርሽ እባላለሁ። እንግዲህ በናና family ታውቁኛላችሁ ብዬ አስባለሁኝ። አጠገብ ያሉትን ደግሞ ራሳችሁ አስታውቁ። እሺ።
ሰላም ሰላም፣ ውድ የናና family ዎች ደህና ናችሁ? እንዴት ናችሁልኝ? ለማታውቁኝ ሰላም እባላለሁ።
ሰላም የናና family ዎች እንዴት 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 ናችሁ? እኛ በጣም ደህና ነን። ዛሬ ደህና ነን ማለት ይቻላል። እኔ ለማታውቁኝ እና እባላለሁ። ትላንት የተፈጠረውን ነገር አይታችኋል family። ያው ደስ የማይል ነገር ተፈጥሮ አብርሽ በቃ የመጨረሻ ውሳኔ መወሰን አለብን ብሎ እነ ሊዱ ቤት ልንሄድ ምናችንን ጨርሰን ነው የሚባለው።
ትላንትና ቤተሰብ አይታችሁ ከሆነ ልናገኛት ሞክረን ነበር። ደህና ሰው መስለን ነበረ። በስልክም ያው ትንሽ ጨቅጨቅ ትላለች፣ ግን more በአካል ስናገኛት የተሻለ ሰው ትሆናለች ብለን አስበን ነበር። ግን እንደዛ አይደለም። ካሰብኩት በላይ የሆነ ከሰው በላይ የሚሆነው ከሰው አቅም በላይ የሚሆነ እንትን አለ አይደለ? እንደዛ አይነት ሰው ናትና even ብዙ የተቆረጠ ቪዲዮ አለ፣ መግባት የሌለበት ቦታ ነበረና በዚህ አጋጣሚ ይቅርታ ማለት ለእናንተም ጥሩ አይመጣም፣ ለሰሚ ጆሮም ጥሩ ስለማይመጣ ብለን ያንን ያደረግነው እና ዛሬ ደግሞ ምንድነው ማታ ሊዱ እያወራት ነበረ text ላይ ምናምን። ከዛ በኋላ ምንድን ያለችኝ ለምንድን ነው አክስቴን ያገኛቸዋት ምናምን አለችኝ። በጣም የሆነ ጫና እንደደረሰባት በእናንተ ሰበብ ይኸው አክስቴ ገብታ ብዙ ነገር ብላኛለች። ብዙ ብዙ ነገር ያሰበችው ነገር አለ። Even እስከ መምታት ድረስ የደረሰችበት አጋጣሚ ነበረና ዛሬ ቤቷ ድረስ ገብተን እስቲ ያለውን ነገር እንግዲህ ባለፈው ቤቷ ሄጄ ነበረ የተመታች ጊዜ ብዙ ባላውቀውም የተወሰነ floor ላይ እንወጣና እንፈልጋታለን። ሊዱ ያለችበት ነገር ጥሩ ስላልሆነ ማግኘት ስላለብኝ ነው። እነ ሄናም ከኔ ጋር ስለነበሩ ይዣቸው የመጣት እኔ እንኳን እንዲመጡ አልፈለግኩም ነበረ፣ ግን ግዴታ ካንተ ጋር ካልሄድን ብሎ ነው የመጡት ቤተሰብ። በዚህ አጋጣሚ እስቲ ሊዱ ያለችበትን ቤቷ ድረስ ሄደን እናገኛታለን ብዬ አስባለሁ። እንደኔ ምን ትላላችሁ? የምትሉት ነገር ከሌላችሁ እንግባ።
አንተ የምትሰማ ሰው አይደለም። ብዙ ነገር ብለናል። አብርሽ
መግባት አልፈለግንም፣ ግን
አይ ልጅቷ ያለችበት ነገር ትንሽ አሳሳቢ ስለሆነ ነው። በቃ የመጨረሻ ይሄ ነገር
ማለት ለአብርሽ ብለን ነው የመጣ ነው እንጂ ስልህ ሲጀመር ምንም ካሜራ ፊት እኮ እንደ ወሰድናት ባንናገርና እሷ እኛ ጋር ብትሆን normal የሆነ ነገር ምንም አባቷ አታመጣም እኮ። ሲጀመር ልጅቷ 18 ዓመት አልፏታል። አልፈልግም ካለች ማንም ያስገድዳት ህግ የለም።
እሷ ደግሞ ከቤተሰብ ምን ብለን ነው በህግ የምንሄደው?
በሰፊው መንገድ እንሂድ።
እያየሽ አይደል እንዴ? አሁን እኮ እኔ ችግሩ በእኔ ምክንያት ነው እናንተ ያልተረዳችሁ ነው።
በአንተ ምክንያት አይደለም
እቺ ልጅ በእኔ ምክንያት ነው። አልተረዳችኝም እኮ ለዛ እኮ ነው ውስጤ
በአንተ ምክንያትነት ሳይሆን ሴትዮዋ ግልጽ የወጣችሁ በእኔ ምክንያት ነው ብለህ
ነው አይደል የመጣችው
እኮ እሱን እኮ ነው የምለው። አሁን እኔ ሊዲያ እኔ ጋር ከመጣች በኋላ ነው ይሄ ችግር የመጣባት ብዬ ስላሰብኩኝ ነው።
እኮ እኛ እኮ በውስጥ አዋቂ እንፍታው እኮ አልኩ እኮ። አንተ
እንዴት ነው በውስጥ አዋቂ የምንፈታው? በምንድን ነው? እኔ
እሺ ነገ አንተ ላይ አሁን የማይሄድ ከባድ ነገር እንዴ እኛ
ይፈጠር፣ የፈለገ ነገር ይፈጠር። እኔ ላመንኩበት ነገር እግዚአብሔር ላመንኩበት ነገር የፈለገ ነገር ቢሆን በቃ
እኛ ደግሞ አንተን እንፈልግሃለን።
በቃ ዝም ይበል፣ ዝም በል በቃ።
እሺ ምንድን ነው
እሺ አሁን እዚህ ጋር እዚህ ጋር ደረስን አይደል?
አይ በቃ
እሺ ቤተሰብ እዛ እንሄዳለን፣ ግን ካሜራውን ለጊዜው ደብቀን እዚህ ስንገባ ዘበኛው ምናምን እንዳይዘን ኮንዶሚኒየሙ ትንሽ ጥበቃ ስላለው ዝም ብለን እንደ እንትኑ እናደርግና ወይ floor ኡ ላይ ስንደርስ መጀመሪያ ያለብን ቦታ እንጀምራለን። ቤተሰብ አብራችሁን ሁኑ እስኪ። እሺ እንሂድ። በእናታችሁ አትፍሩ፣ እየፈራችሁ አይደለም።
ይሄ መፍራት አይደለም።
ነግሬሃለሁ፣ እኔ risk ኡን እንወስዳለን። በቃ አሁን እዚህ ደርሰናል አይደል?
በቃ ዝጋው፣ ዝጋው፣ ይዝጋውና እሺ ይዝጋውና እኛ ዝጋው አንተ እዛ እንገናኝ።
ይስተካከል።
በቃ አትፍሩ።
አትፍሩ ምናምን
እና እሺ አናድጃችኋለሁ። እሺ አናድጃችኋለሁ አይደል? ይቅርታ አድርጉልኝ።
በቃ እሺ ደርሰናል።
ብፈራ ኖሮ እኮ እዚህ ጋር አልቆምም።
እሺ አንድ ነገር ልንገርህ፣ ምንም ይፈጠር ምንም አንተ ለመረጋጋት
እኔ ሊዱን ብቻ ነው ማግኘት የምፈልገው።
ለመረጋጋት ሞክር።
የሆነ ባህር አለ ፍንጭት
ይሄ ግንፍልል ምናምን አለ።
ዝም በል ከቻልክ አታውራ አንተ።
እሺ በቃ እሺ እኔ አላወራም። ማውራት እናንተ ሊዱን ብቻ ታወጣለህ። ዝጋው፣ ካሜራውን ዝጋው። ስለገባን ዝጋው፣ ዝጋው።
እዚህ አካባቢ ነው። እኔ ቤት አንኳኳለሁኝ፣ እናንተ አብረሽ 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 ና፣ ይኸው እዚህ ነው ና።
እንዴ ቤት ድረስ መጣችሁ? እንደውም እንዴ እናንተ ግን እንዴ ማነው ልብ ልብ እንደሰጣችሁ ግን?
አሁን ሊዱን ጥሪልን። ሊዱ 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 ነው
እንቆይ እስኪ አትጥራት፣ እሷ የለችም። እንዴ እናንተ ግን ማነው እንዲህ ልብ ልብ የሰጣችሁ?
ሊዱን የሆነ ነገር አድርገሻታል። አውጫት።
ማነው ልብ ልብ እንደሰጣችሁ? እናንተ ምን ሆናችሁ ነው?
ካሜራ ይዘን ይመጣል።
አይደለም ካሜራ የፈለከውን ይዘህ መምጣት ትችላለህ። ምን ፈልገህ ነው?
ተረጋጉና እኛ
ውሻ ነው የምፈታባችሁ። ሁለት ውሻ አለ።
ፍቺ ችግር ችግር የለውም ፍቺ።
ሁለት አይደለም ስድስት አንበሳ
ሊዱ ምን አድርገሻት?
እንዴ እነዚህ ልጆች ምን ፈልገው ነው?
ሊዱ
ዞር
ተው በቃ አብርሽ ተው፣ እናንተ ተረጋጉ፣
ምን ፈልጋችሁ ነው?
ተረጋጉ አብርሽ።
ዞር በል ቤቴ ድረስ ንቀት። ባለቤቱ ካላቋጠሩን አይነቀንቀዋል።
እሺ በክብር ላውራሽ፣ በተረጋጋ መንፈስ ነው።
ዞር በል እንዳትደርስ።
ሊዱ
ሙች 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 እንዴ
እማ በእናትሽ በእናትሽ
ዞር በሉ። እንደው ንቀት የባለፈው ለነገሩ ባለፈው እኔ ነኝ እናንተ ጋር ቁጭ ብዬ ሳወራችሁ የነበረው። በቃ እናንተ ሰርጓ 3 ቀን የቀረው የሰርጓ ቂጣ እየተጋገረ ነው።
እሺ አንዴ እናውራት፣ እንየው ፊቷን።
ምን ፈልጋችሁ ነው እናንተ? ቆይ እንዴ ምን ፈልጋችሁ ነው?
እንዳደረግሻት በምን እናውቃለን እኛ? እማ ተረጋጊ።
ስላያሽ ምናምን ዱላ ስላያሽ እዚህ ጋር
ምን ፈልጋችሁ ነው? ቤቴ ድረስ ልትዘርፉኝ ነው? ብር አላት ስለተባለ ልትዘርፉኝ ነው?
እማ እኛ ብር አጥተን አይደለም የመጣነው።
በቃ ልትዘርፉኝ እኔ እናንተ ማለት ነው ወደ ላይ አካል ነው
በእንደዚህ አይነት mood ምንም የምንፈጥረው ነገር የለም።
ልጅቷን ጥሪያት።
በእኔ ሰበብ የሆነ ነገር የሆነችው
ወይስ ልትዘርፉ ወይስ ሰርጉ ልታስተባብሩ ፈልጋችሁ ነው?
በቃ ዋናው እዚህ ደርሰናል አይደለ?
እንዴ
እሺ በኋላ የራሳችን እሺ
እሺ በውስጥ ሊያት፣ በውስጥ ሊያት፣ በውስጥ ሊያት።
ወይኔ ወይኔ
እሺ
አብርሽ እስቲ
በእኔ ሰበብ ልጅቷን የሆነ ነገር የምን ባለቤት ነው የፈለግሽው?
ትፈልጋለህ?
የምን ደውዪ፣ አሁን እንደውም ባለቤት ምናምን ደውዪ።
ባለቤቷን ማናገር ትፈልጋለህ አንተ?
ተረጋጊ በእናትሽ። እኔ አንቺ ወደዚህ ውጪ።
አብርሽ አንተ ተረጋጋ። ሰሊና ተይ አንቺ።
እናንተ ምን ሆናችሁ ነው? ቆይ ወይስ ሀብታም ናት ሴትዮዋ ብር አላት ስለተባለ
ብር አጥቼ አልመጣሁም እማ።
ለምታኛ
አንቺ ሊዱና እሷ ያላቸው ተው በእናትህ አብርሽ።
ሴት ልጅ እጅ አላነሳም።
ተው እሺ አንተ
አንቺ እንዳረግሽኝ ቢሆን
ናምታኝ
ሴትዮ ልጅቷን ጥሪያት።
ረጋ በሉ አብርሽ፣ በቃ ረጋ በሉ። እሺ ረጋ በሉ እናንተ። እናንተ ካልተረጋጋችሁ እኔ አስተካክለዋለሁ። አብርሽ እዚህ ደረስን። አንዴ ተረጋጋ።
አብርሽ አንተ ራስህ
ሰሊና አንቺም ተረጋጊ። እረፉ በቃ።
እናንተ እኮ ተደራጅታችሁ
የኔ ናት ስሚኝ። እሺ ቢያንስ እንደ ትልልቅ ሰዎች እናውራ። ሰሊና እዛ ጋር እሺ በይ እኮ በቃ እሺ ተይ እዛ ጋር ሁኚ።
ትልቅ ሰው ስትሆን አንተ
ቤት ድረስ ቤት
ባለቤት ምናምን ነው አይደል ያልሽው? ደውዪ ይሆንስ ነው አንቺ እንደተማረ ሰው ምንድን ነው
እንዴ ምን
ለምን ባለቤት ነው ሳታገባ?
ማሰብ አብርሽ ተረጋጋ። ወይኔ መድኃኒዓለም አብርሽ ለምንድን ነው የማትረጋጋው? አብርሽ ተረጋጋ። እሺ በል አንተ።
አብርሽ ልታሳብደኝ
መጫጫው እኮ እዚህ ጋር ምንም እኮ መፍትሄ አይመጣም። ያዢውና ቁሙ። አንቺ የሚልሽን ስሚ።
ምን ሆናችሁ ነው?
በቃ ተይ ደውዪ ደውዪ።
አንቺ በእኔ ሰበብ
ሰሊና ትደውል።
የት ነው የምትደውለው?
በቃ እስኪ ዝም በሉ ትደውል።
የትም
ከዛ በኋላ የራሳችንን እርምጃ እንወስዳለን። ዝምታን እንደ ፍራቻ ከቆጠረችው
እኔ ለማን ነው የምትደውይው?
ለባሏ ባሏን ታወራዋለህ።
ባለው አንቺ ነሽ
ክብረ ፍራቻ ወይም ተገና አድርገሽ እንትን
ኧረ አንተ ምንድን ነው? እኔ እቺ ልጅ ልታስገድለኝ ነው በቃ። አዎ ትናንትና እንደዛ እንትን አሉ። ዛሬ ቤት ድረስ የንቀታቸው ንቀት። ሰውዬ ዞር በል።
አብርሽ በእናትህ ተረጋጋ። አብርሽ
ባለፈው እንደዚህ አዎ፣ ዛሬ የንቀት ንቀት ድረስ እንዴ ምን ሆነ? እኔ ምንድን ነው ሰው ላካረ እኔ ሰዎቹ ሊዘርፉን ነው።
ላክ የፈለግከው
አብርሽ በእግዚአብሔር እሺ በል እንዴ! አንተ ምን ሆነህ ነው እንዴ?
እንዴ የንቀት ንቀታቸው ያው አንተ ኧረ በስመ አብ
በቃ እዚህ ደረስን አይደል እንዴ?
ኧረ ላክ ሰው
እኔ አስተካክለዋለሁ። እዚህ ደርሰናል።
አሁን እኮ ማንንም አምጪ ማንንም ላኪ እሱን አምጥተሽ
ኧረ የማን ዘር እንደሆነች አላወቅም።
ሰሊና በእግዚአብሔር ተረጋጊ።
በኢየሱስ ስም
የማን ዘር እንደሆነች አላወቅም ማለት ነው።
ዘርሽን ምናምን እዛ ወስደሽ ጣዩ። አሁን ትዕግስታችን አልቋል። ልጁን እያየሽው ነው አይደለ?
ልንገርሽ እኔ እኔ ከልጅቷ ጋር ሲጀመር ምንም የለኝም።
ሁለት ያላቸውን ግንኙነት እስኪ አብርሽ ንገራት።
ሁለተኛ ሲቀጥል ደግሞ አንቺ በልጅቷ
ሰውዬ አትጠጋኝ፣ ራቅ ብለህ አዋራኝ። ቤቴ ድረስ መተህ እኔ ውሻ ነው የምላቀብህ።
እማ እያናደርሽኝ ነው። እግዚአብሔርን እያናደርሽኝ ነው። ይኸው በመጀመሪያ ደረጃ
አብርሽ፣ እኔ በጣም እያናደደኝ ነው። እግዚአብሔርን።
ልጅቷ ያለ ፍላጎቷ የሆነ ነገር
ለማን ነው የምታስረዳው? አንተ እኮ ለሚረዳ በእናትህ ዞር በል።
ከገባት ላስረዳታ።
አብርሽ፣ እኔን ስማኝ።
ሊዱን ላውራት።
እኔን አንዴ ስማኝ። እሺ፣ እኔን ስማኝ አብርሽ፣ እኔን ስማኝ፣ እሺ፣ እኔን ስማኝ። ምን ሆነህ ነው? ስማኝ፣ ቁም እስቲ እዚች ጋር አንተ ተረጋጋ አልኩህ አይደለ? ተረጋጋ በቃ። በእንደዚህ አይነት ነገር እኮ ምንም የሚፈጠር ነገር እኮ እኔ አስተካክለዋለሁ። እሺ አልኩህ አይደለ? ሊዱ፣ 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 ልቀቀኝ በቃ። ይሄ